የአረብ ሀገር ሴት ስለ ስኬት ልታወራ አይገባም። ዝም ብላ ስራዋን ሰርታ ብቻ በወር ደሞዟን ታግኝ፣ ከዛ በኋላ የፈለገችውን ነገር ታደርግ። شو رأيكم? ይሄ ነው ስኬት? ሁላችንም ስኬት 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 እንፈልጋለን፣ ስኬት ላይ መድረስ እንፈልጋለን እንላለን አይደል? ግን ምንድን ነው ስኬት ለኛ? እኛ የሰጠነው የስኬቱ ማዕና ለኛ የስኬት ማዕናው ምንድን ነው? በጣም የሚገርም እኮ ነው። እንደውም የአረብ ሀገር ሴቶች እኔ የምላችሁ ለምንድን ነው ሰዎች የሚያዝኑላችሁ? የአረብ ሀገር ሴት፣ የአረብ ሀገር ሴት ተሰዳ እንደዚህ ብላ ምናምን፣ እህቶቼ እኛ እንወዳችኋለን፣ ወላሂ እናከብራችኋለን፣ እናስብላችኋለን ምናምን የሚሏችሁ የአረብ ሀገር ሴት ለምንድን ነው የምታሳዝኑት? እስቲ ንገሩኝ። ማለት ለምንድን ነው የምታሳዝኗቸው? የሚያዝኑላችሁ የሚንቀጠቀጡላችሁ ምናምን ሲመስላችሁ ቶሎ ሆዳችሁ የሚባባው why? ለምን እንዴ? እናንተ ስኬትን እኮ አርቃችሁ ስላሰባችሁት ነው ያላችሁበት ቦታ ስኬት ላይ መድረሱን ያላሳያችሁ። ምንም ነገር መሆን ማትቺ፣ ትምህርት ምናልባት በአግባቡም ሳትማሪ ወይ ትዳር በትዳር ሳትይዢ ለሰዎች መጥቀም ማገልገል ሳትቺ ምናልባት አረብ ሀገር መተሽ ግን አላህ ጤናና አፊያ ሰጥቶሽ እየሰራሽ እየበላሽ ቤተሰቦችሽን እየረዳሽ ከችግር ተቋቁመሽ ዲንሽን በጎን እየረዳሽ መኖር ይሄ ላንቺ ስኬት አይደለም? ስኬት ምንድን ነው እናንተ ጋር ስኬት? ስኬት ጓደኞቻችሁ እንደሰሩት ቤት መገንባት፣ እንደገዙት መኪና መኪና መግዛት፣ እንዳገቡት ጥሩ ሀብታም ባል ሀብታም ባል ማግባት፣ ቤተሰቦቻችሁ ሌሎች የሚፈልጓቸውን ነገሮች ማሟላት ምንድን ነው የእናንተ ስኬት? እኔ በጣም የገረመኝ የአረብ ሀገር ሴቶች ታሳዝኑኛላችሁ እያሉ የሚጫወቱባቸው የሚዲያ ሰዎች ላይ አንጀታችሁ ሲላወስ ማየት ነው። ለምን? ጤናና አፍያ ሰጥቶሽ እኮ ሰርተሽ ከማንም በላይ እየበላሽ ነው በቃ። ስለዚህ ጠንካራ ሴት ነሽ። ከዚህ በኋላ ማሰብ ያለብሽ አርቆ አእምሮሽ ከገንዘብ ወጣ ያለ ነገር ማሰብ መቻል አለበት። ትክክለኛው ስኬት ያ ነው። ስኬት ገንዘብ ብቻ አይደለም። ስኬት የሁላችንም ገንዘብ ገንዘብ ማከማቸት አይደለም። ንብረት መሰብሰብ፣ ጌጣጌጥ መኖር፣ ቤት መገንባቱ፣ መኪና መግዛቱ አይደለም ስኬት። አያስፈልግም ማለት አይደለም፣ ያስፈልጋል፣ ሊኖርሽ ይገባል። ግን እውን አላህ አዘወጀል የመረጠልሽ የፈጠረብሽ አላማ ስኬት ይሄ ነው? ሀያትሽን በሙሉ፣ ህይወትሽን በሙሉ፣ እድሜሽን በሙሉ፣ ጊዜዎችሽን፣ እውቀትሽን፣ ጉልበትሽን የምታቃጥይበት ጉዳይ በቃ ገንዘብ ብቻ ነው? ገንዘብ በማከማቸት ሸሪካ company ምናምን ስለተከፈተ ትልቅ ላይ ውጭ ሚዲያዎች ስላጨበጨቡ ይሄን ያህል አረግሽ፣ ይሄን ገነባሽ፣ ይሄን እንዲህ ተባልሽ ስለተባለ ነው ስኬት? لا፣ ያረጉትን ሁሉ ማድረግ፣ ራስሽን ከሌሎች ጋር እያወዳደርሽ የሌለሽን ነገር እየፈለግሽ መኖር ነው ስኬት? ያን ለማግኘት መጣር? አንቺ ውስጥ እኮ ነው ያለው ስኬት። ስኬት አንቺ ውስጥ ነው ያለው። አላየሽም? አሞሽ ታግሰሽ ህመምሽን ችለሽ ደብቀሽ ደከመኝ ሰለቸኝ ሳትይ ነገራቶችን ተቋቁመሽ የቤተሰብሽን ቀዳዳ ለመድፈን ከሰው እጅ ላለመጠበቅ ህይወትን ለማሸነፍ እየታገልሽ እኮ ነው። አላማና ፕላን ካለሽ ደግሞ የምትደርሽበት ነገር የሆነ ሀደፍ አለሽ ማለት ነው። የምትደርሽበት፣ የምትለፊለት፣ ይህ መንገዴ ነው ብለሽ ስታገኘው በእጅሽም በእግርሽም በጥርስሽም በሁሉ ነገርሽ ንቅ አድርገሽ ይዘሽው ዋጋ እየከፈልሽለት የምትቀጥይበት ይህ ነው ስኬት ማለት ላንቺ። ያ መንገድ ነው የምትታገይለት መንገድ። ገንዘብ የሁላችንም ስኬት አይደለም። ለምን ይቺ ዓለም ራሱ ሙሉ የሆነችው በአንደኛው ጉድለት ነው፣ በአንደኛው ክፍተት ነው። ልብ ብለሽ አስቢ። በሽተኛ ከሌለ ዶክተር የለም አይደል? ግዴታ ነው። በቃ የጤነኛ መኖር፣ የሐኪምን መኖር፣ የበሽተኛ መኖር ግዴታ ነው። የተማሪ የአስተማሪ መኖር፣ የድሃ የሀብታም መኖር፣ የደካማ የጠንካራ መኖር፣ እያንዳንዱ ነገር ተቃራኒ አለው። ይህ ሁሉ ነገር ተሰብስቦ ነው አንድ ማህበረሰብ ህዝብ የምንሆነው። አስቢ፣ በቤተሰብ እንኳን ደረጃ ብትሄጂ እናት፣ አባት፣ ልጆች፣ የልጅ ልጆች፣ ወንድም፣ እህት፣ አክስት፣ አጎት እያልሽ የምትበዢው በዚህ መልኩ ነው። እያንዳንዱ ነገርሽ መሰረት አለው። መሰረቱ ያለው ደግሞ አንቺ ጋር ነው። እዛ ስለሆንሽ እዚህ ስለሆንሽ አይደለም። ምንም ለውጥ የለውም። ያለሽበት ሁኔታ ስኬት ነው። በቀላሉ አንድ ሰው ግብ ብሎ group ከፍቶ ይህ መስጂድ መሰራት አለበት አለ። ለዛ ለመስጂድ ማድረግ ያለበትን ሁሉ ፕላን እየጣረ ይሄን ያህል ሰው ያስፈልጋል፣ ይሄን ያህል ቢዋጣ ይሄን ያህል ይሆናል፣ ይህ ነገር ቢሆን ይህ ነው ብሎ አቅዶ አስቦበት ለዛ ነገር ጊዜውን መስዋዕት አድርጎ፣ look at me፣ ጊዜውን መስዋዕት አድርጎ ማለት ነው። ሌሎች ነገሮችን መጠቀሙን ትቶ ሊሆን ይችላል። ፌስቡክ መጠቀሙን፣ ሌላ ሌላ ቦታ መሄዱን፣ ጊዜውን ወይ ከድራሳው ራሱ ተስተጓጉሎ ሊሆን ይችላል። ግን ግቤና እቅዴ ብሎ ያ መስጊድ መገንባት አለበት ብሎ እዛ group ላይ እየገባ እያሳተፈ እያነቃቃ ያን ነገር ስኬት ላይ ቢያደርሰው መስጂዱ ቢያልቅ ያ ሰው ስኬታማ እኮ ነው። አንቺ እኮ ስኬታማ ነሽ። በቃ thank you። በቃ ለራስሽ ራሱ ልታመሰግኚው ይገባል። ተኝተሽ ስትነሽ ልታመሰግኝ ይገባል። አንቺ ስኬታማ ሴት ነሽ። ማንም እንደዚህ ከንፈሩን መጦ የአረብ ሀገር ሴት ብሎ የሚመጥብሽ አይደለሽ። በቃ አንቺ የምታሳዝኝባቸው ጉድለትሽ መሆኑን ማወቅ አለብሽ። የሚያዝኑልሽ አንቺ ስለሰራሽ አይደለም። እሱ ቁጭ ብሎ አይበላም። አገሩም ላይ ቢሆን ቁጭ ብሎ አይበላም። ሰርቶ ነው የሚበላው፣ ወይ አጭበርብሮ ነው የሚበላው። አንቺ እዚህ ጋር የማጭበርበር እድል የለሽም፣ የማላገጥ እድል የለሽም። ቀጥ ለጥ ብለሽ ስራሽን ነው፣ ጊዜሽን፣ ኃይልሽን፣ ጉልበትሽን፣ ሁሉ ነገርሽን መስዋዕት አድርገሽ ማለት ነው። ስለዚህ ማንም ከንፈሩን የሚመጥሽ አይደለም። ለምን ይሄን ያልኩበት ምክንያት ምንድነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐቂቃ በቃ ቢዝነስ አድርጎታል deeply ማለት ነው። እኔ ስለ ሰውየው ማውጥቼ መናገር ምናምን ስለማንም መናገር አልፈልግም። በቃ ወላሂ ረቢ ሰማዋቲ ወልአርድ እያለ እየማለ የአረብ ሀገር ሴት በጣም ነው የምወዳችሁ፣ በጣም ነው የማዝንላችሁ፣ ራሳችሁን ጠብቆ ሂጃባችሁ፣ ኒቃማችሁ ምናምን። ከዛ በኋላ GoFundMe ምን ምን እያረጋችሁ ነው? በቃ ለራስሽ ጠንካራ ሴት ነሽ። አሁንም ያንቺ ስኬት በሁሉ ነገርሽ ኃይልሽን በሙሉ ይዘሽ የምትለፊለትን ነገር ፈልጊ። በቃ ጓደኞችሽ ያደረጉትን ማድረግ፣ ቤተሰብ ያደረገሽን ምናምን አይደለም። አንቺ ሁሌ ስኬት ላይ ያለሽ ሴት ነሽ፣ እወቂ ይሄንን። ከዚህ በላይ ግን አእምሯችን ማሰብ አለበት። ስለ ሰዎች፣ ስለ መርዳት፣ ስለ ማህበረሰቡ፣ ስለ ዲንሽ የሆነ ዋጋ ከፍለሽለት የምትሄጂ እስከ መጨረሻ የምትታገይለት ነገር መሆን አለበት። መቼም ገንዘብ ነው አትይኝም። ገንዘብ ነገ ቀብርሽ ተከትሎ የሚገባ ነገር አይደለም። Even ብታከማችሁ እንኳን አንቺ ከሞትሽ በኋላ ተበትኖ የሚያልቅ ጉዳይ ነው። ስለዚህ ቀሪው ነገርሽ ምንድነው? ስራሽ ነው። ያ ስራ ደግሞ ምን መሆን አለበት? ይሄ አንቺ ውስጥ ነው ያለው። አላህ ምን ሰጥቶሻል? ምን ችሎታ? ሴትሽ እኮ ምናልባት መልካም እናት መሆን ሊሆን ይችላል። ምናልባት ደግሞ መልካም ልጅ መሆን ሊሆን ይችላል። ለቤተሰቦችሽ ያለውን ነገር በሙሉ cover እያደረግሽ መልካም ልጅ መሆን ሊሆን ይችላል። መልካም ሚስት መሆን ሊሆን ይችላል። መምህር መሆን ሊሆን ይችላል። ሰራተኛ ራሱ ሰራተኛ አማና ያላት ሰራተኛ ሆነሽ ይሄ እየኖርሽበት ያሉን ልጆች በአማና እያሳደግሻቸው ጥሩ ነገር አእምሯቸው እንዲቀርጽ ማድረግሽ ይሄ ያንቺ ስኬት ሊሆን ይችላል። አብዛኛውን ካያችሁ የአረቦች ልጆች ቤተሰቦቻቸው ልጆቻቸው ላይ ያላቸው ትኩረት ይሄን አይደለም። ስነ ምግባር የምታስተምራቸው፣ ልጆቹን አደብ የምታስይዛቸው ሰራተኛ ናት። ያ አንቺ ላይ አማና ነው። እነዛ ልጆች በጥሩ ቀርጸሻቸው ማለፍሽ خلاص ለአንቺ አንድ ስኬት ነው። ስኬትን አርቃችሁ አትዩት። ስኬት እዛ ሚሊዮኖች ስላጨበጨቡልሽ አይደለም። አንቺ ብትሞችም ሀይ የሚያደርግሽን ስራ፣ ለመንፈስሽም አላህ ፊትም የሚያቆምሽን ነገር ፈልገሽ ስሪ። ምንም ይሁን አንቺ ግን የምትፈልጊው ይሁን። ሰዎች የሚፈልጉት ሳይሆን፣ እነሱን የሚያስደስታቸው ነገር ሳይሆን አንቺ የምትፈልጊውን ነገር አድርጊ። ያኔ እየተጎዳሽ፣ እያለቀሽ፣ እየወደቅሽ፣ እየተነሳሽ፣ የፈለገ ነገር እየሆንሽ ብታደርጊውም ውስጥሽ ምን አለ? ደስታ አለ። ውስጥሽ ምን አለ? ተስፋ አለ። ውስጥሽ ምን አለ? መብቃቃት አለ። ውስጥሽ ምን አለ? መወከል አለ። በቃ ያጣሻቸው ነገሮች በሙሉ እያጣሽ መብቃቃት ብዙ ጊዜ በቃ አይ እኔ ተብቃቁ ነኝ፣ እኔ ይሄ ነገር አለኝ በቂ ነው ምናምን የምንለው ነገር አይደለም። መብቃቃት እየለፋሽ እየጣርሽ ይሄን እናገኛለሁ ብለሽ ስትደክሚ ግን አላህ አዘ ወጀል የሚሰጥሽ ሌላ ይሆናል። ያኔ አልሐምዱሊላህ ይህ ነው መብቃቃት እንጂ ቁጭ ብለሽ ባለሽበት ይሄን አደርገዋለሁ፣ ይሄን እሰራዋለሁ፣ ይሄን እንዲህ ይሆናል ምናምን እያልሽ የምትሄጂበት ሁኔታና አሁን የደረስኩበት ሁኔታ ላይ አይ ተብቃቅቻለሁ የምትይው ጉዳይ አይደለም። አንቺ ልፊ፣ አንቺ ስበቡን አድርሺ የምትፈልጊውን ነገር ላይ ለመድረስ፣ ያኔ ደስተኛ ሆነሽ ትኖሪያለሽ። ይህን ነው የምልሽ።